እኔ የማምንበት አንድ አመለካከት አለኝ። ሁሉንም ሰው ማስደሰት አይቻልም። እርግጠኛ ነኝ አብዛኞቻችሁ ይህን ሀሳቤን ትጋሩኛላችሁ ብዬ አስባለሁ። ነገር ግን አብዛኞቻችን የሰዎች እንዲወዱን፣ እንዳይጣሉን፣ በቃ እንዳይቀየሙን በሚል ምክንያት ማድረግ የማንፈልገውና ማድረግ የማንችለውን ነገር ለማድረግ ስንጣጣር፣ ይህ በቃ ከአቅማችን በላይ ምናምን ስንለፋ ይስተዋላል። ነገር ግን አንድ ነገር አለ። የሁሉንም ሰው ደስታ ለማግኘት መሞከር የማይደረስበት ግብ ነው ይባላል። So በዚህኛው ቪዲዮ የሁሉንም ሰው ለማስደሰት መሞከር የሚባለውን ትልቅ ችግር ለመቅረፍ የሚረዳንን ሶስት መፍትሄዎች እነግራችኋለሁ። ነገር ግን ወደ መፍትሄው ከመግባታችን በፊት ይሄ ነገር እንዴት ነው ሊፈጠር የሚችለው፣ plus ደግሞ ጉዳቱስ ምንድነው የሚለው ነገር ባጭሩ ልንገራችሁ። እንዴት ነው ሊፈጠር የሚችለው? የመጀመሪያው አስተዳደጋችን ነው። ማለት እንደዚህ በጣም በቁጥጥር ያደገ ሰው እንደዚህ አይነት ነገር ሊፈጠርበት ይችላል። ምክንያቱም በፊት እነዛ በቁጥጥር በምናድግበት ሰዓት እነዛን ሰዎች፣ እኛ የሚቆጣጠሩን ሰዎች ለማስደሰት፣ እነሱ ላለማስቆጣት በሚል ምክንያት የምናደርጋቸው ብዙ ተግባራቶች ይኖራሉ። So ከዛ ነገር ሊፈጠር ይችላል ከአስተዳደጋችን የመጀመሪያው። ሁለተኛው ደግሞና ዋነኛው የአለመግባባትን በመፍራት፣ ማለት ከሰዎች ጋር የአለመስማማት የሚባለው ነገር ይፈጠራል፣ አለመግባባት የሚባለው ነገር ይፈጠራል በሚል ምክንያት ማድረግ ማንፈልገውን ነገሮች ለነዛ ሰዎች ስንል ብቻ የምናደርጋቸው ነገራቶች ይኖራሉ። ይህ አለመግባባት የሚባለው ነገር by the way nature ነው፣ ማለት ተፈጥሮ ነው። አለመግባባት የሚባለው ነገር ማጥፋት አንችልም፣ ከነ እንዳይፈጠር ማድረግ አንችልም እሱ ነገር። ነገር ግን እሱ ነገር አንድ አለመግባባት ከተፈጠረ በኋላ ያን ነገር ተነጋግሮ ቁጭ ብሎ ያን ነገር መፍታት ይቻላል። So በእነዚህ በሁለቱ ምክንያቶች፣ ማለት ብዙ ምክንያቶች ሊኖሩ ይችላሉ፣ ግን እንደ ዋነኝነት በእነዚህ በሁለቱ ምክንያቶች ሁሉንም ሰው ለማስደሰት መሞከር የሚባለው ችግር ሊፈጠሩ ይችላሉ። ጉዳቱስ ምንድነው ለሚለው የመጀመሪያው value ያችን ይቀንሳል። By the way በጣም በሚገርም ሁኔታ አብዛኞቻችን ይህን ነገር የምናደርገው፣ ማለት ሁሉንም ሰው ለማስደሰት መሞከር የሚባለው ነገር የምናደርገው በሰዎች አይን value ያችንን ለመጨመር ነው። ነገር ግን ነገሩ የተገላቢጦሽና value ያችን ነው የሚቀንሰው። እንዴት እንደሆነ ልንገራችሁ። ለምሳሌ አንድ ሰው የሆነ ስራ እየሰራችሁ ደውሎ እዚህ እዚህ ቦታ እንሂድ ቢላችሁና ተነስታችሁ ብትሄዱ ያ ሰው የሚያስበው ምንድነው? ስራ ፈት እንደሆናችሁና at any time ሊያገኛችሁ እንደሚችል አድርጎ ነው የሚያስበው። So በዛ ሰዓት value ያችሁ ዝቅ ይላል ማለት ነው። ሁለተኛው እንጎዳለን። ማለት እንጎዳለን ሲባል እኛ በሰጠናቸው ያህል የሆነ ደስ የሚል ምላሽ የማይሰጡን ከሆነ ወይም ደግሞ ይሄ እኛ የሰጠናቸውን ያህል ቦታ መልሶ የማይሰጡን ከሆነ በጣም ነው የምንጎዳው። So ለዚህ ትልቅ ችግር መፍትሄው ምንድን ነው? ያው ቅድም እንዳልኳችሁ ሶስት መፍትሄዎችን ብቻ ልንገራችሁ። የመጀመሪያው ሁሉንም ሰው ማስደሰት እንደማይቻል አምኖ መቀበል። በቃ ይሄን ነገር መቀበል መቻል ይኖርብናል። ሁሉንም ሰው ማስደሰት አንችልም። ከዚህ በፊትም በታሪክም ብናይ ሁሉንም ሰው ማስደሰት የቻለ ሰው የለም። አሁን ባለንበትም ዘመን የለም፣ ወደፊትም አይመጣም። በቃ ይህ ሁሉንም ሰው ማስደሰት የሚባለው ነገር ጭራሽ የማይቻል ነገር እንደሆነ መቀበል መቻል ይኖርብናል። ሁለተኛው የራሳችሁ የሆነ boundary ገንቡ፣ ማለት የሆነ ገደብ ይኖራችሁ። ያ ማለት መጀመሪያ ለምን አይነት ሰው ምን ያህል ጉዞ መጓዝ ወይም ምን ያህል መንገድ መጓዝ እንዳለባችሁ መወሰን ይኖርባችኋል። ለምሳሌ ልጆች ይኖራሉ፣ እናት፣ የቅርብ ጓደኛ፣ ባለቤት ምናምን፣ ማለት እስከ ሞት ጥግ ድረስ ልደርሱላችሁ ፈቃደኛ የምትሆኑት ወይም ደግሞ በቃ እናንተ ደስ ባይላችሁ እነሱ ሰዎች የተቻላችሁን አቅም ለማድረግ ፈቃደኛ የምትሆኑላቸው ሰዎች ይኖራሉ። እነዛ ሰዎች ማን እንደሆኑ መወሰን፣ ምን ያህልስ መንገድ ደግሞ ለነሱ ወይም ደግሞ ምን ያህል ጥግ ለነሱ መጓዝ እንዳለባችሁ መወሰን ይኖርባችኋል። ያው ለነሱም ገደብ አለው፣ ማለት የቅርብ ሰውም ሆነ ማንኛውም ሰው የሆነ ገደብ ይኖረዋል። እናንተ የራሳችሁን የሆነ ገደብ ማስቀመጥ ይኖርባችኋል። ምን ያህል ለዛ ሰውዬ መጓዝ እንዳለባችሁ፣ ምን ያህል ያንን ሰውዬ በቃ እናንተን እየገደላችሁ ቢሆን ያንን ሰውዬ ማስደሰት እንዳለባችሁ ገደብ መገደብ ይኖርባችኋል። የቅርብ ሰው ብቻም አይደለም፣ እንዲህ ራቅ ያለም ሰው ማንኛውም አይነት ሰው ይሁን ለዛ ሰውዬ ምን ያህል በቃ ርቀት መጓዝ እንዳለባችሁ የራሳችሁ የሆነ ገደብ መገደብ ይኖርባችኋል። ሶስተኛውና የመጨረሻው የራሳችሁን የህይወት principle ይኖራችሁ። ማለት ይህ ሲባል የራሳችሁ የሆነ የህይወት ህግ ወይም ደግሞ የህይወት መርህ፣ የምትመሩበት መርህ ይኖራችሁ። ለምሳሌ በህይወት እስካለው ድረስ በፍጹም የማላደርጋቸው ነገሮች ወይም በፍጹም የማልደራደርባቸው ነገሮች ብላችሁ የራሳችሁን የሆነ የህይወት ህጎች አስቀምጡ። ለምሳሌ አንድ ሰው በቃ በህይወት እስካለው ድረስ ውሸት የሚባል ነገር በፍጹም አልዋሽም የሚል ህግ ካስቀመጠ ለራሱ አለቀ በቃ። ማንኛውም አይነት ሰው ይምጣ፣ ምንም አይነት situation ላይ ምንም አይነት ቦታ ላይ ይሁን ውሸት የሚባል ነገር ጭራሽ አይዋሽም ማለት ነው። በቃ በራሱ ህግ ነው የሚመራው ማለት ነው። So ይህ የራሳችሁን የሆነ ህግ ማስቀመጥ ወይም ደግሞ የራሳችሁን የሆነ መርህ ማስቀመጥ ብዙ ሰው ለማስደሰት የሚባለውን ነገር እየረሳችሁት ወይም ደግሞ እየተዋችሁት እንድትመጡ ያደርጋችኋል ማለት ነው። So finally እነዚህ የነገርኳችሁ መፍትሄዎች በመጠቀም ይህንን ትልቅ ችግር መፍታት እንደምትችሉ ተስፋ አደርጋለሁኝ። Maybe እኔ ያልጠቀስኳቸው እዚህ ጋር ወይም እኔ ያልዘረዘርኳቸው ነገር ግን እናንተ ጠቃሚ ናቸው ብላችሁ የምታስቡት መፍትሄዎች ካሉ comment ላይ አስቀምጡልኝ። ማንኛውም ሀሳብ አስተያየት ካለም comment ላይ ጻፉልኝ። Subscribe ማድረግ እንዳይረሳ። ቸር ያገናኘን።